አመሰግናለሁኝ አስሜ። ገረመው እባላለሁኝ። እንግሊዝኛ ቋንቋን ላለፉት 10 ዓመታት እና ከዛ በላይ በማሰልጠን ቆይቻለሁ። So ample የሚባል experience አለኝ በ teaching። So ከቋንቋ ጋር የተገናኙትንና ቋንቋ ነክ የሆኑ ጉዳዮችን በማንሳት ዛሬ ውይይት እያደረግን ቆይታ የምናደርግ ነው የሚሆነው። ክቡራትና ክቡራን የፕሮግራማችን ታዳሚዎች፣ Simple English with ገሬ የሚለው ቻናል ዛሬ ደግሞ እንግሊዝኛ ቋንቋን አስመልክቶ አጭር ውይይት ገለጻ እያደረግን ቆይታ እናደርጋለን። በተለይ እንግሊዝኛ ቋንቋ ችግራችን ምንድን ነው፣ በምን መንገድ ማሻሻል እንችላለን እና ምን ያክል ጊዜ አንድ ቋንቋን ለመልመድ ጊዜ ሊወስድ ይችላል በሚለው ጉዳይ ውይይት እናደርጋለን። አብራችሁን ስላላችሁ እናመሰግናለን።
እናመሰግናለን። ስለዚህ ወደ ጥያቄው በቀጥታ መግባት ይችላለን። እሺ፣ ሰዎች ወደ ቋንቋ ትምህርት ቤት ወይም ወደ እንግሊዝኛ መማሪያ ትምህርት ቤት ይሄዳሉ እና ለምን ይሄዳሉ?
እንግሊዝኛ ቋንቋ ትምህርት ቤት ላይ አብዛኛው ሰው የሚሄደው ያው እንደሚታወቀው English language gap አለ፣ የእንግሊዝኛ ቋንቋ ክፍተት ስላለ ክፍተታቸውን ለመሙላትና በተለይ ደግሞ በንግግር አራቱም ክህሎቶች የምንላቸው አሉ አይደለ? እነሱም በሁለት ከፍለን ብናያቸው speaking፣ reading፣ writing እና listening ን በሁለት category ማስቀመጥ እንችላለን። የመጀመሪያው productive skills የምንላቸው አሉ። ሁለተኛው ደግሞ receptive skills የምንላቸው አሉ። Productive skills የምንላቸው speaking ን እና writing ን productive ነው የምንላቸው፣ ምክንያቱም ከኛ አውጥተን ነው የምንናገረው፣ ከኛ አውጥተን ነው የምንጽፈው። ስለዚህ productive skills በሚል እናስቀምጣቸዋለን ማለት ነው። ሁለተኛው category ደግሞ listening እና reading ከሌላ ሰው የተጻፈን ወይም የተነገረ ንግግርን ስለሆነ የምናደምጠው ወይም የምናነበው receptive skills እንላለን። ቃሉ እንደሚገልጸው receive እንደማለት ነው። Receptive skills ማለት የምንቀበላቸው ክህሎቶች ማለት ነው። ስለዚህ አብዛኛው ሰው እንደየግለሰቡ ሁኔታና እንደ exposure ኡ ልዩነት እነኚህ የቋንቋ ክህሎት ክፍተቶች ስላሉ እነኚህን ለመሙላት ወደ እንግሊዝኛ ቋንቋ ተቋማት ብዙ ጊዜ ይመጣሉ ማለት ነው። ስለዚህ ለዚህ ዓላማ ነው አብዛኛው ሰው ቋንቋ ትምህርት ቤት የሚሄደው፣ gap ኦችን ለመሙላት፣ የእንግሊዝኛ ቋንቋ ክፍተቶችን fill ለማድረግ ሲያስብ ይመጣል ማለት ነው።
በጣም አሪፍ። ሁለተኛው ጥያቄያችን እንግዲህ ቋንቋ እንደምታስተምሩ ይታወቃል። ነገር ግን ሰዎች ለምን ቋንቋን ያጠናሉ? የቋንቋን አስፈላጊነትም ከዚህ ጋር ተያይዞ ብትጨምርልን።
Thank you. Obviously, English language is an international language. It's a business language and it's an academic language. እንግሊዝኛ ቋንቋ ዓለም አቀፍ ቋንቋ ነው፣ የቢዝነስ ቋንቋ ነው፣ እንዲሁም ደግሞ academic language ነው፣ ቋንቋ ነው ማለት ነው። ስለዚህ international language ማለት በዓለም አቀፍ መድረኮች ላይ እንግሊዝኛ ቋንቋ እጅግ በጣም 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 ብዙ ቁጥር ያለው ተናጋሪ ነው ያለው። ስለዚህ የዛ አካል ለመሆን ስትል እንግሊዝኛ ቋንቋን ትማራለህ። ሁለተኛው business language ነው ማለት የቢዝነስ ለምሳሌ የ contractual agreement፣ የግንባታ ውል ስምምነቶች የሚካሄዱት በእንግሊዝኛ ቋንቋ ነው። እንዲሁም ደግሞ ወደ ቻይና ሄደህ፣ ወደ ሌላው የአውሮፓ ሀገር ሄደህ የ business deal ብታደርግ በእንግሊዝኛ ቋንቋ ነው የምታደርገው። Medium of communication የሚሆነው እንግሊዝኛ ቋንቋ ነው። Because አንተ የምታውቀው እንግሊዝኛ ቋንቋ ነው። አማርኛ ቋንቋን ይዘህ ብትሄድ ልትግባባ በቀላሉ አትችልም። ስለዚህ if you just want to be part of the international community, then you need to speak English። ለዛም ነው እንግሊዝኛ ቋንቋ የሚያስፈልገው። And finally እንግሊዝኛ ቋንቋ academic language ነው። ሁሉም ትምህርቶች በዩኒቨርሲቲ፣ በኮሌጅ ደረጃ፣ በ high school እንዲሁም ደግሞ በ preschool ደረጃ እንግሊዝኛ ቋንቋ ነው የሚሰጠው። Geography፣ physics፣ mathematics፣ civics ሁሉም ቋንቋ በእንግሊዝኛ ነው የሚሰጠው አይደል? ስለዚህ እንግሊዝኛ ቋንቋ ከቻልክ የተሻለ understand ማድረግ ትችላለህ subject ኦችን ማለት ነው። ስለዚህ academic language ነው የምንለው ለዛ ነው። ከዛም ባለፈ እንግሊዝኛ ቋንቋ tourist language ነው፣ internet language ነው። Over the internet ጽሁፎች የምታገኛቸው አብዛኛው በእንግሊዝኛ ቋንቋ ነው። ስለዚህ እንግሊዝኛ ቋንቋን ቻልክ ማለት የተሻለ ከቀሪው ማህበረሰብ ጋር የምትቀላቀልበት እድል፣ kind of opportunity ማለት ነው። ራሱን የቻለ እድል ነው። ስለዚህ እንግሊዝኛ ቋንቋን ለዚህ ዓላማ ልንማር እንችላለን ማለት ነው።
በጣም መልካም። ሌላኛው ጥያቄያችን እንግዲህ በጣም ብዙ ሰዎች እንግሊዝኛን ይሞክራሉ፣ ያወራሉ፣ ይማራሉ ብለን እናስብና ነገር ግን በትክክል ለማወቅ ምን ያህል ጊዜ ይፈጃል? ለመለወጥ ምን ያህል ጊዜ ይፈጃል ብለው ያስባሉ?
የቋንቋ ስልጠና obviously እንደው በግልጽ ልንገርህ፣ የቋንቋ ስልጠና ይህን ያክል ጊዜ ይወስዳል ብለህ የምታስቀምጠው አይደለም። የመጀመሪያው ነገር የአስተማሪ የአሰልጣኝ ማንነት ይወስነዋል። ሁለተኛ ደግሞ ያንተ ያለህ level፣ ያለህበት level ይወስነዋል። ግን basically በጣም ትኩረት ማድረግ ያለብን ምንድን ነው፣ level ን መሰረት ያደረገ training design ይደረግልሃል። ያንተን level ያለህበትን beginner ነህ፣ intermediate ነህ፣ advanced ነህ ወይንም ደግሞ super advanced የሚባል level ላይ ነው ወይ ነው።
አለበለዚያ ደግሞ gap ኦች መለየት አለባቸው። የትኛው gap ነው ያለብህ ቋንቋ ላይ? Writing ላይ ነው፣ speaking ላይ ነው፣ listening ላይ ነው ወይንስ reading ላይ ነው? እሱን ከለየን በኋላ ነው ዲዛይን ይደረግልሃል። ራሱን የቻለ በጣም effective የሆነ methodology ይኖራል። በዛ methodology ውስጥ enroll ታደርጋለህ፣ training ውስጥ ትገባለህ። ስለዚህ አሁን ይህን ያክል ለ marketing ተብሎ ወይም ለ advertisement ተብሎ 30 ቀን፣ 60 ቀን፣ 20 ቀን ምናምን የሚባለው ነገር that's absolutely wrong፣ በጣም ስህተት ነው እሱ። በዛ ጊዜ ውስጥ you can make sort of progresses፣ ለውጥ ታመጣለህ። ግን ያ ለውጥ ማለት የምትፈልገው level ላይ kind of perfection የምትለው level የለም። ማንኛውም language learner perfect ለመሆን ብሎ አስቦ መግባት የለበትም። No time for perfection። ለ perfection የምትደርስበት level የምትለው የለም የለም። ግን የሆነ certain level ላይ ትደርሳለህ። You can make progress every single day። በየቀኑ ለውጥ ማምጣት ትችላለህ። በየቀኑ አዳዲስ ነገሮችን ማግኘት ትችላለህ። Or maybe you can እንትኖችን gap ኦችን እነሱን fill ማድረግ ትችላለህ በየቀኑ ማለት ነው። ስለዚህ አንድ ሰው በዚህን ያክል ጊዜ ለውጥ ያመጣል የሚለው ነገር አይሰራም። For instance የአሰልጣኝህ involvement አለ። Obviously አሰልጣኝ ጣልቃ ይገባል አንተ ስልጠና ላይ። ስለዚህ ራሱን የቻለ በጣም scientific የሆነ effective የሆነ methodology adapt ማድረግ መቻል አለበት ለአንተ። ሰልጣኙ at the same time ደግሞ the trainee has to be entirely committed፣ በጣም ሙሉ በሙሉ committed መሆን አለብህ። አንተ commitment ካለህ፣ እኔ ከሆነ የማሰለጥንህ፣ እኔ ደግሞ በጣም effective የሆኑ methodology ዎችን የማቀርብልህ ከሆነ፣ የማስተማሪያ ስነ ዘዴዎችን አንተን መቀየር እችላለሁ ማለት ነው። ስለዚህ በዚህን ያክል ጊዜ ውስጥ ይህን ያክል ለውጥ ታመጣለህ ብለህ ሰፍረህ ማስቀመጥ እጅግ በጣም ድፍረት ነው የሚሆን ማለት ነው።
ስለ perfection ስታወራ ሰማሁና ምናልባት አሁን ውጭ ሀገር የሚኖሩ ሰዎች አሉ፣ እንዲሁም ነጮች ወይም እዛው ተወላጅ የሆኑ ሰዎች perfect ናቸው ወይም perfection አላቸው ብለን ማለት እንችላለን ምናልባት?
ዊ ደፊኒትሊ ካኖት ሳይ። ግን ከዚህ ጋር በተገናኘ አንድ ነገር ልንገር። የቋንቋ አንተ አማርኛ ቋንቋ ላይ ምን ያክል perfect ነህ? እኔ አማርኛ ቋንቋ ላይ ምን ያክል perfect ነኝ? Relatively በሚቻለው መጠን ባለኝ የቋንቋ ብቃት ደረጃ ሰው ጋር መግባባት እችላለሁ። That's all። እሱ ነው የኔ level የሚባለው ማለት ነው። When it comes to the foreign people ደግሞ አሁንም እነሱም እንግሊዝኛ ቋንቋ ላይ በተያያዘ የሚችሉበት level አላቸው። ግን አንዳንዴ non native speakers ከ native ኦች ይልቅ፣ obviously ሁለት ሰዎች አሉ በቋንቋ ላይ፣ native speakers እና native speakers የምንላቸው ማለት ነው። Native speakers ማለት የቋንቋው ባለቤቶች ማለት ነው። ከልጅነት ጀምሮ implicit እና explicit methodology አለ አይደለ? Implicit በሆነ መንገድ የተማሩ ሰዎች native speakers ናቸው። Non native speakers የምንባለው እኔ፣ አንተና ሁለተኛ ቋንቋ አድርገን እንግሊዝኛ የምንወስድ ሰዎች ደግሞ እኛ non native speakers እንባላለን። እኛ ደግሞ ቋንቋው ሕግ ወጥቶለት፣ ስርዓት ወጥቶለት፣ ተጠንቅቀን ምናምን እንዳናበላሽ አድርገን የምንማርበትና የምንነጋገርበት ዘዴ ነው። ስለዚህ እነሱም perfect አይደሉም። አንተ non native speaker ኡን ብትማር perfect አትሆንም ሁልጊዜም። ግን የቋንቋ ultimate goal ኡ ምንድን ነው? መግባባት መቻል ነው። ከተግባባ that's all፣ አለቀ። መግባባት፣ እኔ መልእክቴን ለአንተ ማስተላለፍ መቻል፣ አንተ ደግሞ ለእኔ መልእክት ማስተላለፍ መቻል ነው። ስለዚህ በዛ መንገድ ያከትማል ማለት ነው። እና native ኦች ራሳቸው ምናልባት አንዳንድ ጊዜ እንግሊዘኛ ቋንቋ best የሚባለው መማሪያ ዘዴ ቋንቋው ከሚነገርበት ማህበረሰብ ጋር ሂደህ ብትቀላቀል በጣም fastest በሚባል መንገድ መልመድ ትችላለህ ማለት ነው። Language acquisition ቀላል ነገር አይደለም። እንዲህ አቅልለህ ለምታየውም ነገር አይደለም። Devotion ይጠይቃል፣ exposure ይጠይቃል፣ ብዙ different types of experience እና training ይጠይቃል። ስለዚህ በዚህ መንገድ ነው ልመልስልህ የምችለው።
በጣም አሪፍ። ስለዚህ አንድ ሰው ቋንቋ መማር ቢፈልግና ቋንቋ መማር የሚችልበት ቦታ ቢሄድ ቋንቋ ለመማር ወይም የሆነ ቻናል ለመከታተል ቢፈልግ ቋንቋውን እንዴት ማሳደግ ይችላል?
ቋንቋ ለማዳበር የመጀመሪያው ዘዴ አብዛኛው ሰው የሚያስበው language school ጋር መሄድ፣ join ማድረግ እና ፕሮግራሞች ላይ መካተት ነው የመጀመሪያው። እሱ it's one strategy፣ ይሄ አንደኛው ስትራቴጂ ነው። አንድ ቋንቋ ለመልመድ የሚፈልግ ሰው ቋንቋ ትምህርት ቤት መሄድ ሙሉ በሙሉ ኃላፊነት ሰጥቶ ለተቋሙ እማርበታለሁ ብሎ የሚያስብበት መንገድ የለም። It's one of the best strategies that you can apply, right? ትምህርት ቤት ትሄዳለህ፣ ትመዘገባለህ፣ training ትወስዳለህ። Okay, you spend an hour maybe or half an hour or maybe a couple of hours in the school. ቋንቋ ትምህርት ቤት ላይ 2 ሰዓት፣ ግማሽ ሰዓት፣ አንድ ሰዓት ልታሳልፍ ትችላለህ። What about the rest of the time? ሌላው ጊዜስ? You come back at home and then you gotta watch films and then you make practice with native speakers maybe. Or do you have English speaking partner? እንግሊዝኛ ቋንቋ የሚናገር ጓደኛ አለህ ወይ? አንደኛው መንገድ ጓደኛ ያስፈልግሃል።
Practice የምታደርግበት። ሁለተኛ ደግሞ immersion የሚባል ደግሞ አለ አይደለ? Immerse ማድረግ አለብህ። በቃ ሙሉ በሙሉ ፊልምህንም የምታነበውንም መጽሐፍ የእንግሊዘኛ የሆነ ፊልሙም የእንግሊዘኛ ፊልም፣ የምታወራውም ልጆች ጋር በእንግሊዘኛ መሆን አለበት በሆነ ወቅት ላይ ማለት ነው። በዛ ሰዓት በጣም fastest የሚባል ወይም speedy progress ልታመጣ ትችላለህ። ፈጣን የሆነ ለውጥ ማምጣት ትችላለህ። ስለዚህ እኛ as a matter of fact አሁን የጎረቤት የአፍሪካ ሀገሮችን ብትወስድ ያው በቅኝ ግዛት ምክንያት እንግሊዘኛ ቋንቋ ተጭኗቸዋል። So ጥሩ ይናገራሉ። የተማረውም ያልተማረውም ሊናገር ይችላል። When it comes to Ethiopian case፣ በኢትዮጵያ ጉዳይ ስታየው ግን እንግሊዘኛ ቋንቋ የኛ ቋንቋ ከእንግሊዘኛ ቋንቋ ጋር የሚወራረስበት ምንም ቃል የለውም። ፈረንሳይኛ ቋንቋን ብትወስድ ለእንግሊዘኛ የሰጠው ቃል አለው። ጣሊያነኛን ብትወስድ፣ ስፓኒሽኛን ብትወስድ ለእንግሊዘኛ ጋር የሚዋዋሱት ቃል አለ። እንግሊዘኛ ቋንቋ እንደሚታወቀው ከብዙ ቋንቋዎች ወስዷል፣ ቃላት ሰብስቧል። ስለዚህ እነዛ አሁን ለምሳሌ ቻው ለማለት የምንጠቀምበት hasta la vista፣ adios፣ farewell፣ farewell እንግሊዘኛ ነው of course። እነዛ ቃላቶች ከጣሊያነኛ፣ ከፈረንሳይኛ የሚወሰዱ ቃላቶች ናቸው። ስለዚህ የፈረንሳይኛ ቋንቋ ተናጋሪ ሰው እንግሊዘኛን ለመልመድ ብዙ ርቀት አይጓዝም ማለት ቀላል ነው፣ ቅርበት ይኖረዋል። እኛ ግን absolutely ይለያያል ከእንግሊዘኛ ቋንቋ አማርኛችን። ይሄ የመጀመሪያው ነገር ነው እኛን challenge የሚያደርገን ነገር። ሁለተኛው አፍሪካ ሀገሮችን ስትመለከት በቅኝ ግዛት ምክንያት የተሻለ የመናገር እንትን አላቸው፣ ችሎታው አላቸው። More of ደግሞ ድፍረት አላቸው። እኛ ጋር ችሎታውም እያለ ድፍረት በጣም በጣም ችግር አለ። እዚህ የሚያሳየው ምንድን ነው? እንግሊዘኛ ቋንቋ ጋር የተዛባ አመለካከት አለ። ምንድን ነው የተዛባው አመለካከት ብትለኝ፣ እንግሊዘኛ ቋንቋ ተናጋሪ በጣም አዋቂ፣ እንግሊዘኛ ቋንቋ ተናጋሪ በጣም የተማረ፣ እንግሊዘኛ ቋንቋ ተናጋሪ ከማህበረሰቡ የተለየ ተደርጎ የመታሰብ አስተሳሰብ አለ። ለዛም እኮ ነው አብዛኛው ጊዜ የሚችል ሰው ወጦ መድረክ ላይ የመናገር እድሉ በጣም ደካማ ነው። ይችላል የምትለው ሰው ባሰበው ልክ ሰዎች ፊት ሲቀርብ አይናገርም። What does that mean? ምን ማለት ነው ስታስበው? ቋንቋ ላይ ያለን የአመለካከት ችግር ስላለ ነው። እንግሊዘኛ ቋንቋን አክብደን የተለየ ክብር ሰጠን ስላስቀመጥነው ነው። By any means እንግሊዘኛ ቋንቋ ከአማርኛ ጋር እኩል ነው። ከኦሮምኛ ቋንቋ ጋር እኩል ነው። ከአረበኛ ቋንቋ ጋር እኩል ነው። የሚለየው በ number of speakers ነው። ተናጋሪው ቁጥሩ ከፍ ሲል ያው ቋንቋው የተሻለ ተቀባይነት ይኖረዋል ማለት ነው። ስለዚህ እንግሊዘኛ ቋንቋን በተለየ መንገድ ልንረዳው አይገባም። Practice ማድረግ አለብን። We can do practice every single day wherever we stand on። የትም ቦታ እንሁን እንግሊዘኛ ቋንቋን በየቀኑ መሞከር መቻል አለብን። The limits of your language is the limits of your world ነው የሚባል አይደል? እንግሊዘኛ ቋንቋ በጣም በተገደብክ ቁጥር የዓለም እውቀትህ ዓለም ይጠብብሃል። ያ ማለት ምንድን ነው? Globally ያለ communication በጣም ይጠባል። You can't really understand what's going on in the world. You can't watch BBC. You can't see CNN news. ማየት አትችልም፣ ትገደባለህ ማለት ነው። ስለዚህ ወደ ጥያቄ ስመጣልህ እንግሊዘኛ ቋንቋን ለመልመድ effort ያስፈልጋል። እንግሊዘኛ ቋንቋን በ exposure ያስፈልጋል። ተጋላጭነት ለእንግሊዘኛ ቋንቋ ፊት ለፊት በማየትም በመስማትም በመናገርም ሁሉንም expose ማድረግ አለብህ ራስህን። Let alone what the people talks about. Forget what the people may say. እርሳው ምን ሊል እንደሚችል ሰው እርሳው። ምን እንግሊዘኛው ተበላሸ አልተበላሸ፣ እንግሊዘኛ ቋንቋ አልትናገር ስትል አንተ የመጀመሪያው የሚመጣ በምን እንደሆነ ታውቃለህ? እንዴ እሳሳት እንዴ እሳሳታለሁ እንዴ ወይም ደግሞ ብሳሳት ምን ይለኛል ሰው፣ አለማወቄ ቢታወቅስ? እንደዛ ሊሆን አይገባም። Skill አይደል? Skill ነቱ በ skill ነቱ level ነው entertain ማድረግ ያለብን ማለት ነው። ስለዚህ በዛ መንገድ በ devotion effort በማድረግ language school በመሄድ ቋንቋችን ማፍጠን መለማመድ በደንብ እንችላለን ማለት ነው።
እኛም ብዙ ቦታዎች ላይ እናያለን፣ እናገኛለን። ብዙ ጊዜ እንሰማለን፣ እንረዳለን። ነገር ግን የመናገር ችግር አለብን እና ያን ምንድን ነው ብለህ ታስባለህ? ወይ ለምንድን ነው መናገር የሚያቅተን?
አብዛኛው ሰው ስትጠይቀው እኔ የመናገር ችግር የለብኝም ይላል። ያው free consultation አለን ትምህርት ቤት ውስጥ፣ ተማሪዎች ወደኛ ሲመጡ free consultation አለ። በ online training የምንሰጣቸው ሰዎችን መጀመሪያ ሲመጡ በ VIP ፕሮግራም የሚመጡ ሰዎችን free consultation freely እኛ ጋር discuss ማድረግ አለባቸው። አሁን አንዳንዱ ሰው literally ምን ይላል መሰለህ፣ እንግሊዘኛ ቋንቋ መስማት እችላለሁ መናገር ነው የሚያቅተኝ ይላል። ወይ ደግሞ መጻፍ እችላለሁ ማንበብ ነው የሚያቅተኝ።
ብሎ ሊነግርህ ይችላል። ግን አብዛኛው የሚያቀርበው ጥያቄ መስማት እየቻለ መናገር ግን አለመቻል ችግር ነው፣ gap ነው ያለ። ይሄ መሰረታዊ ልዩነቱ totally በምንድን ነው የሚወሰነው? Exposure ኣችን። አንተ expose ያደረግከው ራስህን ለ reading ከሆነ ወይም ለ listening ከሆነ ማዳበር የምትችለው እነኚህን ክህሎቶች ነው። ለ speaking exposure ከሌለ speaking በምን ተአምር ይመጣል? በምንም ተአምር ሊመጣ አይችልም። So እኔ if I just want to improve my speaking skill, well, I have to expose myself for different videos። ለቪዲዮዎች ራሴን expose ማድረግ አለብኝ። በጣም በ earphone ም በ headphone ም እየተጠቀምኩ ብዙ ፕሮግራሞችን፣ motivational speech አለ አይደለ? አነቃቂ ንግግሮችን መስማት የእንግሊዝኛ ወይም different programs፣ biography ሊሆን ይችላል የግለሰቦችን በማንበብ፣ በማየት፣ በማድመጥ ሁሉንም level እኩል ማሳደግ እችላለሁ። ወደ ኋላ የቀረብህን ክህሎት ትኩረት በመስጠት ማዳበር ትችላለህ። መስማት የሚችል ሰው መናገር ካቃተው ከዚህ በኋላ from now forward I just have to go for practicing speaking ማለት አለበት። ለንግግር በቃ መድፈር፣ ወደፊት መሄድ አለብኝ፣ መናገር አለብኝ፣ የምታውቀውን ማውጣት። For your surprise ማትናገር ከሆነ ሁለት አይነት ቃል ነው የሚኖርህ። By the way ንግግር የማታደርግ ከሆነ፣ ሁሌም practice የማታደርግ ከሆነ የምታውቀው vocabulary በሁለት ከፍዬ ላሳይ። Active vocabulary እና passive vocabulary ይኖራል። Active vocabulary ማለት በጣም የምታውቀው፣ ቶሎ ቶሎ የምትጠቀመው ቃል በፈለግከው ሰዓት any time of at the time of speaking ይመጣላል። Active ነው። Passive vocabulary የምትለው ግን ታውቀዋለህ ቃሉን፣ ሰው ሲናገር ይገባሃል። አንተ ግን መናገር አትችልም፣ ያ ቃል መጠቀም አትችልም። እና ብዙ ጊዜ ምን ትላለህ? "It's on the tip of my tongue" ይላል ብዙ ሰው። አለ እኮ እዚህ ጋር በቃ ሊመጣልኝ አልቻለም ምናምን ይላል። ቅንጅት ይጠፋል ማለት ነው። ገብቶሃል አይደል? ስለዚህ practice አደረግክ ማለት ንግግር active ን፣ I mean passive ን ወደ active እየቀየርከው ነው ማለት ነው። Passive ን ወደ active activate ማድረግ ትችላለህ። ቃሎችን refresh ታደርጋቸዋለህ ማለት ነው። ስለዚህ በፈለግከው ሰዓት ይመጣልሃል። ማትጠቀምበት ከሆነ ግን the English level that you have is rusty። Rusty የሚባል ክህሎት ላይ ነው ያለው። ያ ማለት የዛገ እንደማለት ነው። ታውቀዋለህ፣ ግን almost ጠፍቶሃል። ስለዚህ ብዙም አይደለም ማለት ነው። ስለዚህ ያ gap ስላለ ነው አብዛኛው ሰው መስማት እችላለሁ፣ መናገር ግን አልችልም፣ ወይም ማንበብ እችላለሁ፣ መጻፍ ግን አልችልም የሚል። ስለዚህ እንግሊዘኛ ቋንቋ ላይ አሉ የሚባሉ ችግሮችን ልንገርህ። በጣም basic የሚባሉ ችግሮች ተመልካቾችም እያዩን ነው። አንዳንዶቻችሁ የቃላት እጥረት ችግር ነው፣ shortage of vocabularies የምንለው ነው ያለባችሁ። አንዳንዶቻችሁ ደግሞ pronunciation ችግር ነው ያለብን። Pronunciation በደንብ አውጥቶ fluency ውን ጠብቀን የመናገር ያለመናገር ችግር። ሶስተኛው ደግሞ connecting sentence፣ sentence ን በአንድ ላይ አዋህዶ ረዥም ሰዓት ማውራት አለመቻል። Obviously some people speaks everyday English። አንዳንድ ሰው everyday English በደንብ ይናገራል። When it comes to the sort of professional English and a long time speech, they fail to achieve it። ያንን ማሳካት አንችልም። ስለዚህ የ vocabulary ችግር፣ የ pronunciation ችግር፣ የቃላት፣ I mean ቃላት ብያለሁ፣ ወይንም ደግሞ connecting sentences፣ occasional expression ኦችን አለማወቅ፣ slang፣ idiomatic expressions ን አለማወቅ ያ መሰረታዊ ችግር ነው። ስለዚህ እኔ recommend የማደርገው ከዩቲዩባችን ለጀማሪ level የተለቀቁ በጣም መሰረታዊ የሚባሉ ቪዲዮዎች አሉ፣ lesson ኦች። እነሱን attend ቢያደርጉ ከጀማሪ level ጀምሮ ቋንቋችን እያጠራን መሄድ እንችላለን። በጣም ደግሞ አንደኛው ወሳኙ ነገር አብዛኞቻችን እንግሊዘኛ ቋንቋን ቃል በቃል እንቀባበለዋለን። ቃል በቃል ሲባል የነበረውን ዝም ብለን መቀበል ማለት ነው። እሱ አይነት ችግር ለተሳሳተ የእንግሊዘኛ አጠቃቀም ችግር ይዳርገናል። በእንግሊዘኛ ቋንቋ ሁሉም ቋንቋ ከባህል ጋር፣ ከተናጋሪው ሰው ባህል ጋር ይገናኛል። ስለዚህ እንግሊዘኛ ቋንቋ እንግሊዘኛ ተናጋሪ ማህበረሰብ ባህል ጋር የሚገናኝ ነገር አለው። ለምሳሌ እኛ እንኳን ደህና መጣህ ካልኩ ምንድን ነው የምትለኝ? እንኳን ደህና ቆየህ፣ እንኳን ሰላም ቆየኝ ትላለህ። እንግሊዘኛ ቋንቋ welcome ካልኩ thank you ነው የምትለው። Well stay የሚል ትርጉም እሰማለሁ ብዙ ጊዜ። እሱ ከየት እንደመጣ እኔ አላውቀውም ቃሉ well stay የሚለው። ስለዚህ እንደ ቋንቋው ተናጋሪ ባህል መሆን አለበት ንግግራችን ማለት ነው። ሌላውን ባህል ማለቴ ግን አይደለም።
ቋንቋ ለመማር ሰዎች ይመጣሉ፣ ወይም ትምህርት ቤት ይሄዳሉ፣ ወይም የሆነ ቦታ ይሄዳሉ። ቋንቋን በምን ዘዴ መማር ያስፈልጋል? ማለት specifically አሁን ለስራ የሚፈልጉ አሉ፣ ለውጭ ሀገር ሊፈልጉ፣ በቃ የሆነ ነገር ይፈልጋሉ። ለምን ዘዴ መማር አለብን ብለው ያስባሉ?
ግለሰቡን ወይም መመለስ ያለበት የሚሰለጥን ሰው። ግን እኔ basically I can እኛ ትምህርት ቤት ጋር ብትመጣ በሁለት category ነው ያለን፣ for academic reasons and Professional life ብለን ነው የምንከፍለው። Academic life እና professional life ላይ እንግሊዝኛ ቋንቋ የሚጫወተው ሚና ከፍተኛ የሆነ ሚና ነው። ስለዚህ ለ academic purpose የሚማር ሰው እንግሊዝኛ ቋንቋን አቅልሎ እዛው ትምህርት ቤትም እኛም ጋር እንዲሁም ደግሞ በማንኛውም social occasion ላይ practice እያደረገ መልመድ ይችላል። For professional life ደግሞ business English የሚባል አለ። Business English መሰልጠን አለበት። ለስራ ቃለ መጠየቅ፣ ለ job interview እንጠቀምበታለን። ወይንም ደግሞ የ leadership opportunity ሊኖር ይችላል። Leader ብንሆን ጥሩ የመግባቢያ ቋንቋ እንግሊዝኛ ሲኖረን ቆንጆ ነው። For instance አሁን በ NGO ደረጃ ከሆነ የምትሰራው NGO ላይ means of medium of communication ኣቸው እንግሊዝኛ ነው። ስለዚህ ሪፖርት የሚቀርበው በእንግሊዝኛ ነው። Communicate የሚያደርጉ donors ጋር በእንግሊዝኛ ነው። ስለዚህ እንግሊዝኛ ያስፈልጋቸዋል for that reason ማለት ነው።
በጣም ጥሩ። እንግዲህ አንድ ሰው ቋንቋን በዚህ ሁኔታ ከለመደ ወይም ካሳደገው፣ ነገር ግን አንድ ሰው ያለማንም አጋዥ ብቻውን ቋንቋውን መልመድ ይችላል? ያለምንም አጋዥ?
ይችላል ብዬ ነው የማስበው። እኔ I'm the best example፣ እኔ ሞዴል መሆን እችላለሁ። እኔ ማንም የተለየ ትምህርት ቤት አልተማርኩም፣ ማንም አላስተማረኝም። I studied English by myself፣ በራሴ ነው የተማርኩት። ምንድነው ያደረግኩ? ፊልሞችን በደንብ አያለሁ። ፊልም ሳይ note taking ሁሌም አልረሳም፣ ማስታወሻ ወስዳለሁ። Vocabulary አንድ የቋንቋ መጽሐፍ አዘጋጅቻለሁ ፊልም በማየት ብቻ አንድ የቋንቋ መጽሐፍ። ይህን ማሰብ ትችላለህ። ስለዚህ note ወስዳለሁ፣ vocabulary pronunciation ኑን አብሬ ወስዳለሁ። ለዚህ ደግሞ ጥሩ ማሳያ imitation የሚባል ስትራቴጂ አለ አይደለ? Imitate ማድረግ ትችላለህ። Imitation ማለት ምን ማለት ነው? እንግሊዝኛ ቋንቋ መማር ከሆነ የምፈልገው እኔ እንግሊዝኛ ቋንቋ ንግግር ላይ በ conversation እና story ዎችን በሁለት ከፍለህ ማየት ትችላለህ። Conversation ከሆነ ወይም dialogue በየቀኑ የሚደረጉ ንግግሮችን የምሰማ ከሆነ ከማየው ፊልም ላይ ሲናገሩ አብሬ እናገራለሁ። What's going on ሲል አብሬ "What's going on" ነው የምለው። "What is going on" አልልም። What's happening there፣ "What's happening there" አልልም። "What's happening there" ሲል አብሬ እላለሁ። "Get off my back" ካለ አብሬ እኔም "Get off my back" ነው የምለው። "Get off my back" አልልም። ይሄ imitation ነው። ሁለተኛው imitation ዘዴ ደግሞ story አነባለሁ። የማነበውን story retell አድርገዋለሁ፣ ራሴ እነግራለሁ ድጋሚ ማለት ነው። የተነገረውን story አብሬ ራሴ በመናገር በደንብ አብራርቼ መግለጽ እችላለሁ። ግን የመጀመሪያው source ኡ ላይ story ው የማነበበት ቦታ ላይ vocabulary ዎችን በጣም ጠቃሚ የምላቸውን expression ኖች፣ አገላለጾችን መጀመሪያ በደንብ ይዛቸዋለሁ። ከዛ በኋላ ወጥቼ I act like journalist፣ እንደ journalist ወጥቼ ፊት ለፊት screen መስታወት ላይ ራሴ እነግራለሁ። ብቻዬን ቆሜ ፊት ለፊት ለራሴ አወራለሁ። ልክ ፊት ለፊቴ I feel like a bunch of people around me፣ ብዙ ህዝብ ፊት ለፊቴ እንደቆመ አድርጌ፣ እንዳለ አድርጌ፣ እንደሚያደምጠኝ አድርጌ አቀርባለሁ። ይሄ retelling story ነው የምንለው፣ story ድጋሚ መንገር ማለት ነው። ይህን ስታደርግ ደግሞ ሌላኛው mechanism ለምሳሌ አንተ "I'm heading to school" አልክ። ቪዲዮ ጋር የማየው ቪዲዮ ላይ ተናጋሪው "I'm heading to school" ካለ እኔ ቀይሬ ነው subject ኡ የምናገረው፣ ሪፖርት እንደማድረግ አድርጌ "He's heading to school" ነው የምለው። ይሄ አንደኛው ዘዴ ነው ማለት ነው። "He's heading to school" እያልክ በ imitation ቋንቋ ብቻን መማር ይቻላል። ያለማንም አጋዥ መማር ይቻላል። The second opportunity movie ደግሞ I mean music፣ እንግሊዝኛ music ኦችን lyrics ያላቸው ግጥሞችን በመጠቀም አብረህ እዛ ግጥሙ ሲባል አብረህ እያልክ፣ እንደምታውቀው ሙዚቃ ግጥሞች ላይ የሚጻፈው የንግግር ቋንቋው ነው የሚጻፈው፣ የጽሁፍ ቋንቋው አይደለም የሚጻፈው። ለምሳሌ "I am not" የሚል ከሆነ "I ain't" ብሎ ነው ሲባል የምትሰማው፣ "I ain't"። ስለዚህ "I ain't" እያልክ አብረህ practice ታደርጋለህ። ይሄ pronunciation ኑን ያስለምዳል። More ደግሞ ያለማንም አጋዥ ስትማር by the way courageous ነው የምትሆነው፣ በጣም ደፋር ነው የምትሆነው። Mistake ብዙም አያሳስብህም። አላማው መግባባት ይሆናል። አንዳንድ ጊዜ የሚያግዝ ሰው በነገር ላይ limit ያደርጋል፣ ይገድብሃል። ተደጋጋሚ ጊዜ የሚያስተካክል ከሆነ አንተ በጣም restricted ነው የምትሆነው። So you don't want to make any more mistakes አይደል? Mistake መስራት አትፈልግም። ስለዚህ ትገደባለህ ማለት ነው። እና ምን ልልህ ነው፣ totally it's possible to learn English by yourself።
እንግዲህ እንደ ሀገራችን ሁኔታ ብዙ ተማሪዎች እንግዲህ እኛም እናንተም ሌሎችም ሰራተኞች ዛሬ የምናያቸው ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል እንግሊዝኛን ተምረናል ወይም እንግሊዝኛ መጽሐፍ አለ እንበል። ስለዚህ ይህንን ሁሉ ዓመት ተምረን ለምንድን ነው እንግሊዝኛ መልመድ ያልቻልነው?
Wow፣ በጣም አሻሚ ጥያቄ ነው። እንግሊዘኛ ቋንቋ ምናልባት የ curriculum ኡ ችግርም ይመስለኛል።
Curriculum ኡ ጠቅላላውን ስታየው በአንድ ወቅት የእንግሊዝ መንግስት ስፖንሰር የሚያደርገው የቋንቋ መጽሐፎች ነበሩ። ቅርብ ጊዜ ደግሞ የአሜሪካ መንግስት ስፖንሰር የሚያደርገው እንግሊዝኛ መጽሐፍ እየተዘጋጀ ነው። የበፊቱ grammar ተኮር ነገር አለው ባህሪው እና culture ን ማስተዋወቅ ነገር የሚመስል ነገር አለው። የአሁኑ ደግሞ ንግግር ላይ ትኩረት ያደረገ አይነት መጽሐፍ አለ። ሌላኛው ደግሞ መምህራኖቻችን አንዳንድ ጊዜ እንግሊዝኛ ቋንቋ ምን ያክል ብቁ ናቸው? እኔ እንግሊዝኛ በ academic institutions like in university and college ቢቻል ቋንቋውን የውጭ ሀገር ዜጋ ቢያስተምረው በጣም ጥሩ ነው። መምህር ሆኖ ለሚወጣው ሰልጣኝ ማለት ነው። የውጭ ሀገር ዜጋ ቢያስተምረው፣ ማለቴ native speakers ቢያስተምሩት culture ኡንም pronunciation ኑን occasional expression ኖችን በደንብ ለይተን መማር እንችላለን። አለበለዚያ የምንናገረው እንግሊዝኛ በጣም ደረቅ፣ በጣም lubricated ያልሆነ ማለት ነው፣ ያለሰለሰ፣ ለማድመጥ እንደ ጆሮሽ የሚሻክር አይነት ነገር ወይንም ደግሞ እንደ የዘመኑን አይነት እንግሊዝኛ ያልሆነ ይሆናል ማለት ነው። ስለዚህ curriculum ኡ ጋር የመጀመሪያው ችግር አለ። Training institutions ም ራሳቸውን ኃላፊነት ይወስዳሉ። Moreover ደግሞ teachers continuous professional development የሚባል ፕሮግራም አለ አይደል? ተከታታይ የሙያ ማሻሻያ ፕሮግራም፣ እዛ ላይ ራሳቸውን ማሻሻል መቻል አለብን። እኛ መምህራን፣ እኔ ራሴን ክፍተቴን ለይቼ ራሴን ማሳደግ መቻል አለብኝ። ስድስተኛ ክፍል ከሆነ የማስተምረው የስድስተኛ ክፍል እንግሊዝኛ መጽሐፍ ለ5 ተከታታይ ዓመታት እንዴት በተመሳሳይ መንገድ ላስተምረው እችላለሁ? ራሴን መገምገም አለብኝ። እኔ የማስተምረው objective ፈተና አውጥቼ ተማሪዎችን ለመፈተን አይደለም፣ ለማብቃት ነው። የማወጣው ፈተና ደግሞ ያስተማርኩትን ምን ያክል ይዞታል ብዬ ለመገመት ነው እንጂ challenge ለማድረግ የሚል መንገድ መሆን የለበትም። እና ለውጤት ለ grade ነው የምንማረው አብዛኛው ጊዜ አይደለም። ለ grade ስለምንማር ወይም ደግሞ ለውጤት ስለምንማር እንደው reality ው ላይ ትንሽ objective meet አናደርግም። እንደው ድፍረት ካልሆነ እሱ ይመስለኛል። እንደ education Ministry of Education ም ከላይ እንደው ይህን ጉዳይ በጣም ማሰብ ያለበት ጉዳይ ነው። I think እንደ school ትምህርት ቤቶች ላይ አስተማሪዎች ሚና አላቸው። በተለይ English language teachers እነሱ English day ብሎ ከመወሰን፣ እቺ English day ተብላ የምትወሰነውና በዛች ቀን good morning good morning ተባብለ የምትሯሯጠው የምትበታተነው አይነት ነገር that's not effective። እሱ effective አይደለም። Superficial የምንለው ነገር ነው። ለታይታ ነገር የሚደረግ አይነት ነገር ነው። But I think English language teachers in the school, they have the greatest role to influence other teachers and to help students make practice every moment. And also they can draft some sort of programs and then they can give some kind of trainings. Training መስጠት መቻል አለባቸው ለሌሎች መምህራን ማለት ነው። Role model መሆን መቻል አለባቸው። እንግሊዝኛን በመናገር በማደፋፈር environment ኡ ላይ እንግሊዝኛ እንግሊዝኛ ነገር እንዲኖር። ይህም የምልህ አማርኛውን ለመጫን አይደለም። እንግሊዝኛ ቋንቋ ስለሚያስፈልገን፣ እንግሊዝኛ ቋንቋ እንድናዳብር ካስፈልገን at the school, at home and at school practice ማድረግ መቻል አለብን። Language school ም regular school ም ይሁን እንዲሁም ደግሞ ቤተሰብ ጋር ባለ ተጽዕኖ መልመድ መቻል አለብን። እንግሊዝኛ ቋንቋ በጣም effective የሚባለው ቀደም ሲል ያነሳው ለአንድ topic አለ። Implicit እና explicit የሚባል method ማለት ነው። Implicit የሚባለው method አማርኛ የለመድክበት መንገድ ነው። አንተ እኔ አማርኛ የለመድኩበት መንገድ ነው። ማንም ይህን በል ይህን አትበል እንደዚህ አይባልም እንደዚህ ነው ያለኝ የለም። በዛ መንገድ እለማመዳለሁ። Explicit ሲሆን ግን ሕግ ይወጣላል፣ ስርዓት ይወጣላል፣ እንደዚህ ነው እንደዚህ አይባልም፣ እንደዚህ አታደርገውም እንባላለን። ስለዚህ ያንን መንገድ ትተን በራሳችን መንገድ implicit በሆነ ማንም እንደማይቆጣጠርን እንደፈለግን ማውራት እንደምንችል አድርገን ኃላፊነት ውሰድ። Take responsibilities for what you say። ለምትናገረው ነገር 100% ኃላፊነት ውሰድና መናገር ትችላለህ። ማን ይከለክልሃል? ማንም የሚያስቆምህ አይኖርም። ኃላፊነት ከወሰድክ፣ አስቀያሚ ንግግር እስካልተናገርክ ድረስ you can go for it። ስለዚህ ያቺ የሮብ ቀን ወይ የሰኞ ቀን English day በቂ አይደለችም፣ የይምሰል ነች። ሳምንቱን ሙሉ መነጋገር መቻል መለማመድ አለብን። እኔ ካንተ መማረው አለ አይደለ? አንተ ደግሞ ከኔ የምትወስደው ነገር አለ። በዛ መንገድ መሆን አለበት እና እንግሊዘኛን ቀለል ሰከን አድርገን ማየት። እንግሊዘኛ ቋንቋ ምንም የተለየ ነገር የለውም። አክብደን ማየት፣ ተናጋሪን የተለየ ዋጋ መስጠት፣ እንግሊዘኛ ቋንቋ የማይናገርን ደግሞ እንደ አላዋቂ መቁጠር በፍጹም የተዛባ አመለካከት ነው። ይሄ አመለካከት ችግር ነው። Language psychology ላይ እዚህ ጋር ነው መሰራት ያለበት።
በጣም ጥሩ። እንግዲህ በመግቢያችን ራስን ስታስተዋውቅ ከ10 ዓመት በላይ የስራ ልምድ አለኝ ወይም ከ10 ዓመት በላይ ቋንቋ ላይ ሰርቻለሁ ብለህ እና የተማሪዎቻችን ወይም የተማሪዎች ችግር ምንድን ነው ብለህ ታስባለህ? አሁን የሆነ ቦታ ሄደው መማር ቢፈልጉ፣ ኢንተርኔት ላይ መማር ቢፈልጉ፣ language school ሄደው መማር ቢፈልጉ፣ የኔ ችግር የአንተ ችግር ነው፣ የኔ ችግር የእከሌ ችግር ነው። ስለዚህ የተማሪዎች ችግር ምንድን ነው ብለህ ታስባለህ ቋንቋው ላይ?
Yeah፣ ትምህርት ቤት ላይ ምን እናደርጋለን መሰለህ? Mass class አለ፣ mini group class አለ፣ VIP class አለ። ይህን የከፈልነው ከተማሪዎች ችግር ተነስተን ነው። አብዛኛው የ language gap ኡ፣ እንደው ችግር የሚለው ቃል ከበድ ይላል። Language gap ብለን እንያዝ እና የእንግሊዝኛ ቋንቋ gap ኣቸው ምንድን ነው? እየቻለ መናገር አለ መድፈር በጣም መሰረታዊ ችግር ነው። ይችላሉ፣ መግባባት ይችላሉ፣ መልእክት ማስተላለፍ ይችላል። ያንን ማውጣት አለመቻል የአንደኛው ችግር ነው። የሚያውቁትን የክህሎት ደረጃ አያውቁትም፣ እንደሚችል አያውቀውም አንድ ሰው ከኛ ጋር ሲመጣ፣ እሱ የመጀመሪያው ችግር ነው። ሌላኛው አብዛኛው ደግሞ vocabulary ችግር አለ። የ vocabulary በጣም የቃላት እጥረት ችግር፣ መናገር እየፈለግን ብዙ ቃላቶች የሉንም እና ይህን ማዳበር የሚቻለው በነገር ላይ መጀመሪያ በአካባቢ የሰውነት ክፍልህን በቃላት በደንብ እወቃቸው፣ በእንግሊዝኛ vocabulary ማለት ነው። ሁለተኛ ከአንተ ወጣ ሲልም በአካባቢ ያሉ ነገሮችን ቃላት እወቅ። ሶስተኛ ከተማ walk ስታደርግ advertisement ታያለህ አይደል? Banner advertisement፣ የ banner ማስታወቂያ በእንግሊዝኛም በአማርኛም የተጻፉ አሉ። እነዛን ነገሮች እንግሊዝኛ ቃላቶችን መውሰድ ትችላለህ። For instance liquor shop የሚል ታገኛለህ አይደል? የመጠጥ ሱቅ liquor shop። Okay, liquor ምንድን ነው ማለት ነው? እዚህ ጋር መጠጥ ማለት ነው። Alright, liquor ብለህ ትይዛለህ። Drink ከሚለው ተጨማሪ ታገኛለህ ማለት ነው። አንዳንድ ቦታ ስትሄድ ደግሞ food and beverage የሚል አለ። ምግብና መጠጥ ማለት ነው። So beverage ምንድን ነው? መጠጥ ማለት ነው። ስለዚህ እንደዚህ ቃላቶችን መሰብሰብ ትችላለህ ማለት ነው። ይሄ ቃላት ችግር የምትቀርፍበት ነው። ሌላኛው ራስን ማከም ያስፈልጋል። እንግሊዝኛ ቋንቋን ከበድ አድርገን የምናይበትን አስተሳሰብ ማከም ራስን ያስፈልጋል። ከዛ በዘለለ ደግሞ ፊልም ማየት፣ devotion። አንድ ፊልም፣ የማይገባ ፊልም፣ በጣም ከበድ ያለ እንግሊዝኛ ንግግር ያለበት ፊልም ብከፍትልህ ትዕግስት ኑሮ አታየው። እሱ ትዕግስት ያስፈልጋል። ጆሮ ምላሳችን መናገር የቻለው ተደጋጋሚ በመልመድ እንደሆነ ሁሉ ጆሮአችንም መስማት የሚችለው በተደጋጋሚ በመስማትም ነው። ስለዚህ ጆሮአችን ማጋለጥ፣ expose ማድረግ አለብን፣ ማድመጥ መቻል አለብን። ይህ የተማሪዎች ሌላኛው ችግር ነው። ከዛ ውጭ ደግሞ public fear ደግሞ አለ። ሰው ፊት ወጥቶ የመናገር ድፍረት ችግር፣ የሚያውቀውን ነገር ኃላፊነት ወስዶ ከሰው ፊት ወጥቶ የመናገር ያለመቻል ችግር፣ እሱ በእርግጥ maybe አስተዳደጋችንም ችግር ስላለ ነው።
ሌላኛው ጥያቄያችን እንግዲህ በጣም ብዙ ሰዎች እንግሊዝኛን ይሞክራሉ፣ ያወራሉ፣ ይማራሉ ብለን እናስብና ነገር ግን በትክክል ለማወቅ ምን ያህል ጊዜ ይፈጃል? ለመለወጥ ምን ያህል ጊዜ ይፈጃል ብለው ያስባሉ?
የቋንቋ ስልጠና obviously እንደው በግልጽ ልንገርህ፣ የቋንቋ ስልጠና ይህን ያክል ጊዜ ይወስዳል ብለህ የምታስቀምጠው አይደለም። የመጀመሪያው ነገር የአስተማሪ የአሰልጣኝ ማንነት ይወስነዋል። ሁለተኛ ደግሞ ያንተ ያለህ level፣ ያለህበት level ይወስነዋል። ግን basically በጣም ትኩረት ማድረግ ያለብን ምንድን ነው፣ level ን መሰረት ያደረገ training design ይደረግልሃል። ያንተን level ያለህበትን beginner ነህ፣ intermediate ነህ፣ advanced ነህ ወይንም ደግሞ super advanced የሚባል level ላይ ነው ወይ ነው። አለበለዚያ ደግሞ gap ኦች መለየት አለባቸው። የትኛው gap ነው ያለብህ ቋንቋ ላይ? Writing ላይ ነው፣ speaking ላይ ነው፣ listening ላይ ነው ወይንስ reading ላይ ነው? እሱን ከለየን በኋላ ነው ዲዛይን ይደረግልሃል። ራሱን የቻለ በጣም effective የሆነ methodology ይኖራል። በዛ methodology ውስጥ enroll ታደርጋለህ፣ training ውስጥ ትገባለህ። ስለዚህ አሁን ይህን ያክል ለ marketing ተብሎ ወይም ለ advertisement ተብሎ 30 ቀን፣ 60 ቀን፣ 20 ቀን ምናምን የሚባለው ነገር that's absolutely wrong፣ በጣም ስህተት ነው እሱ። በዛ ጊዜ ውስጥ you can make sort of progresses፣ ለውጥ ታመጣለህ። ግን ያ ለውጥ ማለት የምትፈልገው level ላይ kind of perfection የምትለው level የለም። ማንኛውም language learner perfect ለመሆን ብሎ አስቦ መግባት የለበትም። No time for perfection። ለ perfection የምትደርስበት level የምትለው የለም የለም። ግን የሆነ certain level ላይ ትደርሳለህ። You can make progress every single day። በየቀኑ ለውጥ ማምጣት ትችላለህ። በየቀኑ አዳዲስ ነገሮችን ማግኘት ትችላለህ። Or maybe you can እንትኖችን gap ኦችን እነሱን fill ማድረግ ትችላለህ በየቀኑ ማለት ነው። ስለዚህ አንድ ሰው በዚህን ያክል ጊዜ ለውጥ ያመጣል የሚለው ነገር አይሰራም። For instance የአሰልጣኝህ involvement አለ obviously፣ አሰልጣኝ ጣልቃ ይገባል አንተ ስልጠና ላይ። ስለዚህ ራሱን የቻለ በጣም scientific የሆነ effective የሆነ methodology adapt ማድረግ መቻል አለበት ለአንተ። ሰልጣኙ at the same time ደግሞ trainee has to be entirely committed፣ በጣም ሙሉ በሙሉ committed መሆን አለብህ። አንተ commitment ካለህ እኔ ከሆነ የማሰለጥንህ እኔ ደግሞ በጣም effective የሆኑ methodology ዎችን የማቀርብልህ ከሆነ፣ የማስተማሪያ ስነ ዘዴዎችን አንተም መቀየር እችላለሁ ማለት ነው። ስለዚህ በዚህን ያክል ጊዜ ውስጥ ይህን ያክል ለውጥ ታመጣለህ ብለህ ሰፍረህ ማስቀመጥ እጅግ በጣም ድፍረት ነው የሚሆን ማለት ነው።
ስለ perfection ስታወራ ሰማሁና ምናልባት አሁን ውጭ ሀገር የሚኖሩ ሰዎች አሉ፣ እንዲሁም ነጮች ወይም እዛው ተወላጅ የሆኑ ሰዎች perfect ናቸው ወይም perfection አላቸው ብለን ማለት እንችላለን ምናልባት?
ዊ ደፊኒትሊ ካኖት ሳይ። ግን ከዚህ ጋር በተገናኘ አንድ ነገር ልንገር። የቋንቋ አንተ አማርኛ ቋንቋ ላይ ምን ያክል perfect ነህ? እኔ አማርኛ ቋንቋ ላይ ምን ያክል perfect ነኝ? Relatively በሚቻለው መጠን ባለኝ የቋንቋ ብቃት ደረጃ ሰው ጋር መግባባት እችላለሁ። That's all። እሱ ነው የኔ level የሚባለው ማለት ነው። When it comes to the foreign people ደግሞ አሁንም እነሱም እንግሊዝኛ ቋንቋ ላይ በተያያዘ የሚችሉበት level አላቸው። ግን አንዳንዴ non native speakers ከ native ኦች ይልቅ፣ obviously ሁለት ሰዎች አሉ በቋንቋ ላይ፣ native speakers እና native speakers የምንላቸው ማለት ነው። Native speakers ማለት የቋንቋው ባለቤቶች ማለት ነው። ከልጅነት ጀምሮ implicit እና explicit methodology አለ አይደለ? Implicit በሆነ መንገድ የተማሩ ሰዎች native speakers ናቸው። Non native speakers የምንባለው እኔ፣ አንተና ሁለተኛ ቋንቋ አድርገን እንግሊዝኛ የምንወስድ ሰዎች ደግሞ እኛ non native speakers እንባላለን። እኛ ደግሞ ቋንቋው ሕግ ወጥቶለት፣ ስርዓት ወጥቶለት፣ ተጠንቅቀን ምናምን እንዳናበላሽ አድርገን የምንማርበትና የምንነጋገርበት ዘዴ ነው። ስለዚህ እነሱም perfect አይደሉም። አንተ non native speaker ኡን ብትማር perfect አትሆንም ሁልጊዜም። ግን የቋንቋ ultimate goal ኡ ምንድን ነው? መግባባት መቻል ነው። ከተግባባ that's all፣ አለቀ። መግባባት፣ እኔ መልእክቴን ለአንተ ማስተላለፍ መቻል፣ አንተ ደግሞ ለእኔ መልእክት ማስተላለፍ መቻል ነው። ስለዚህ በዛ መንገድ ያከትማል ማለት ነው። እና native ኦች ራሳቸው ምናልባት አንዳንድ ጊዜ እንግሊዘኛ ቋንቋ best የሚባለው መማሪያ ዘዴ ቋንቋው ከሚነገርበት ማህበረሰብ ጋር ሂደህ ብትቀላቀል በጣም fastest በሚባል መንገድ መልመድ ትችላለህ ማለት ነው። Language acquisition ቀላል ነገር አይደለም። እንዲህ አቅልለህ ለምታየውም ነገር አይደለም። Devotion ይጠይቃል፣ exposure ይጠይቃል፣ ብዙ different types of experience እና training ይጠይቃል። ስለዚህ በዚህ መንገድ ነው ይህን ልመልስልህ የምችለው።
በጣም አሪፍ። ስለዚህ አንድ ሰው ቋንቋ መማር ቢፈልግና ቋንቋ መማር የሚችልበት ቦታ ቢሄድ ቋንቋ ለመማር ወይም የሆነ ቻናል ለመከታተል ቢፈልግ ቋንቋውን እንዴት ማሳደግ ይችላል?
ቋንቋ ለማዳበር የመጀመሪያው ዘዴ አብዛኛው ሰው የሚያስበው language school ጋር መሄድ፣ join ማድረግ እና ፕሮግራሞች ላይ መካተት ነው የመጀመሪያው። እሱ it's one strategy፣ ይሄ አንደኛው ስትራቴጂ ነው። አንድ ቋንቋ ለመልመድ የሚፈልግ ሰው ቋንቋ ትምህርት ቤት መሄድ ሙሉ በሙሉ ኃላፊነት ሰጥቶ ለተቋሙ እማርበታለሁ ብሎ የሚያስብበት መንገድ የለም። It's one of the best strategies that you can apply, right? ትምህርት ቤት ትሄዳለህ፣ ትመዘገባለህ፣ training ትወስዳለህ። Okay, you spend an hour maybe or half an hour or maybe a couple of hours in the school. ቋንቋ ትምህርት ቤት ላይ 2 ሰዓት፣ ግማሽ ሰዓት፣ አንድ ሰዓት ልታሳልፍ ትችላለህ። What about the rest of the time? ሌላው ጊዜስ? You come back at home and then you gotta watch films and then you make practice with native speakers maybe. Or do you have English speaking partner? እንግሊዝኛ ቋንቋ የሚናገር ጓደኛ አለህ ወይ? አንደኛው መንገድ ጓደኛ ያስፈልግሃል practice የምታደርግበት። ሁለተኛ ደግሞ immersion የሚባል ደግሞ አለ አይደለ? Immerse ማድረግ አለብህ። በቃ ሙሉ በሙሉ ፊልምህንም የምታነበውንም መጽሐፍ የእንግሊዝኛ የሆነ ፊልሙም የእንግሊዝኛ ፊልም፣ የምታወራውም ልጆች ጋር በእንግሊዝኛ መሆን አለበት በሆነ ወቅት ላይ ማለት ነው። በዛ ሰዓት በጣም fastest የሚባል ወይም speedy progress ልታመጣ ትችላለህ። ፈጣን የሆነ ለውጥ ማምጣት ትችላለህ። ስለዚህ እኛ as a matter of fact አሁን የጎረቤት የአፍሪካ ሀገሮችን ብትወስድ ያው በቅኝ ግዛት ምክንያት እንግሊዘኛ ቋንቋ ተጭኗቸዋል። So ጥሩ ይናገራሉ። የተማረውም ያልተማረውም ሊናገር ይችላል። When it comes to Ethiopian case፣ በኢትዮጵያ ጉዳይ ስታየው ግን እንግሊዘኛ ቋንቋ የኛ ቋንቋ ከእንግሊዘኛ ቋንቋ ጋር የሚወራረስበት ምንም ቃል የለውም። ፈረንሳይኛ ቋንቋን ብትወስድ ለእንግሊዘኛ የሰጠው ቃል አለው። ጣሊያንኛን ብትወስድ፣ ስፓኒሽኛን ብትወስድ ለእንግሊዘኛ ጋር የሚዋዋሱት ቃል አለ። እንግሊዘኛ ቋንቋ እንደሚታወቀው ከብዙ ቋንቋዎች ወስዷል፣ ቃላት ሰብስቧል። ስለዚህ እነዛ አሁን ለምሳሌ ቻው ለማለት የምንጠቀምበት hasta la vista፣ adiós፣ farewell፣ farewell እንግሊዘኛ ነው of course። እነዛ ቃላቶች ከጣሊያንኛ ከፈረንሳይኛ የሚወሰዱ ቃላቶች ናቸው። ስለዚህ የፈረንሳይኛ ቋንቋ ተናጋሪ ሰው እንግሊዘኛን ለመልመድ ብዙ ርቀት አይጓዝም ማለት ቀላል ነው፣ ቅርበት ይኖረዋል። እኛ ግን absolutely ይለያያል ከእንግሊዘኛ ቋንቋ አማርኛችን። ይሄ የመጀመሪያው ነገር ነው እኛን challenge የሚያደርገን ነገር።
ሁለተኛው አፍሪካ ሀገሮችን ስትመለከት በቅኝ ግዛት ምክንያት የተሻለ የመናገር እንትን አላቸው፣ ችሎታው አላቸው። More of ደግሞ ድፍረት አላቸው። እኛ ጋር ችሎታውም እያለ ድፍረት በጣም በጣም ችግር አለ። እዚህ የሚያሳየው ምንድን ነው? እንግሊዘኛ ቋንቋ ጋር የተዛባ አመለካከት አለ። ምንድን ነው የተዛባው አመለካከት ብትለኝ፣ እንግሊዘኛ ቋንቋ ተናጋሪ በጣም አዋቂ፣ እንግሊዘኛ ቋንቋ ተናጋሪ በጣም የተማረ፣ እንግሊዘኛ ቋንቋ ተናጋሪ ከማህበረሰቡ የተለየ ተደርጎ የመታሰብ አስተሳሰብ አለ። ለዛም እኮ ነው አብዛኛው ጊዜ የሚችል ሰው ወጥቶ መድረክ ላይ የመናገር እድሉ በጣም ደካማ ነው። ይችላል የምትለው ሰው ባሰበው ልክ ሰዎች ፊት ሲቀርብ አይናገርም። ይሄ መሰረታዊ ችግር ነው። አመራሮቻችን፣ የፖለቲካ አመራሮችን ብታይ የዲፕሎማሲ ቋንቋ ነው እንግሊዘኛ ቋንቋ አይደለም። 10 ዓመት በፖለቲካ አመራርነት ፊት ለፊት መድረክ የነበረ ሰው ዛሬም ድረስ ንግግር ሲያደርግ ለትንንሽ መድረኮች ከኋላ ኪሱ ወረቀት መዘዝ አድርጎ ሲያነብ ነው የምታየው በእንግሊዘኛ ቋንቋ። ወይንም ደግሞ 20 ልዑካን ቡድኖች መጥተው እነሱን ለማናገር ሲወጣ ከፊታቸው ሲቆም ወረቀት ማውጣት የሚፈልግ አመራር አለ። What does that mean? ምን ማለት ነው ስታስበው? ቋንቋ ላይ ያለን የአመለካከት ችግር ስላለ ነው። እንግሊዘኛ ቋንቋን አክብደን የተለየ ክብር ሰጠን ስላስቀመጥነው ነው። By any means እንግሊዘኛ ቋንቋ ከአማርኛ ጋር እኩል ነው። ከኦሮምኛ ቋንቋ ጋር እኩል ነው። ከአረበኛ ቋንቋ ጋር እኩል ነው። የሚለየው በ number of speakers ነው። ተናጋሪው ቁጥሩ ከፍ ሲል ያው ቋንቋው የተሻለ ተቀባይነት ይኖረዋል ማለት ነው። ስለዚህ እንግሊዘኛ ቋንቋን በተለየ መንገድ ልንረዳው አይገባም። Practice ማድረግ አለብን። We can do practice every single day wherever we stand on። የትም ቦታ ነው እንግሊዘኛ ቋንቋን በየቀኑ መሞከር መቻል አለብን። The limits of your language is the limits of your world ነው የሚባለው አይደል? እንግሊዘኛ ቋንቋ በጣም በተገደብህ ቁጥር የዓለም እውቀትህ ዓለም ይጠብብሃል። ያ ማለት ምንድን ነው? Globally ያለ communication በጣም ይጠባል። You can't really understand what's going on in the world. You can't watch BBC. You can't see CNN news. ማየት አትችልም፣ ትገደባለህ ማለት ነው። ስለዚህ ወደ ጥያቄ ስመጣልህ እንግሊዘኛ ቋንቋን ለመልመድ effort ያስፈልጋል። እንግሊዘኛ ቋንቋን በ exposure ያስፈልጋል። ተጋላጭነት ለእንግሊዘኛ ቋንቋ ፊት ለፊት በማየትም በመስማትም በመናገርም ሁሉንም expose ማድረግ አለብህ ራስህን። Let alone what the people talks about. Forget what the people may say. እርሳው ምን ሊል እንደሚችል ሰው እርሳው። ምልህ እንግሊዘኛው ተበላሸ አልተበላሸ፣ እንግሊዘኛ ቋንቋ ልትናገር ስትል አንተ የመጀመሪያው የሚመጣ በምን እንደሆነ ታውቃለህ? እንዴ እሳሳት እንዴ እሳሳታለሁ እንዴ ወይም ደግሞ ብሳሳት ምን ይለኛል ሰው፣ አለማወቄ ቢታወቅስ? እንደዛ ሊሆን አይገባም። Skill አይደል? Skill ነቱ በ skill ነቱ level ነው entertain ማድረግ ያለብን ማለት ነው። ስለዚህ በዛ መንገድ በ devotion effort በማድረግ language school በመሄድ ቋንቋችን ማፍጠን መለማመድ በደንብ እንችላለን ማለት ነው።
ብዙ ጊዜ እንሰማለን፣ እንረዳለን። ነገር ግን የመናገር ችግር አለብን እና ያን ምንድን ነው ብለህ ታስባለህ? ወይ ለምንድን ነው መናገር የሚያቅተን?
አብዛኛው ሰው ስትጠይቀው እኔ የመናገር ችግር የለብኝም ይላል። ያው free consultation አለን ትምህርት ቤት ውስጥ፣ ተማሪዎች ወደኛ ሲመጡ free consultation አለ። በ online training የምንሰጣቸው ሰዎችን መጀመሪያ ሲመጡ በ VIP ፕሮግራም የሚመጡ ሰዎችን free consultation freely እኛ ጋር discuss ማድረግ አለባቸው። አሁን አንዳንዱ ሰው literally ምን ይላል መሰለህ፣ እንግሊዘኛ ቋንቋ መስማት እችላለሁ መናገር ነው የሚያቅተኝ ይላል። ወይ ደግሞ መጻፍ እችላለሁ ማንበብ ነው የሚያቅተኝ ብሎ ሊነግርህ ይችላል። ግን አብዛኛው የሚያቀርበው ጥያቄ መስማት እየቻለ መናገር ግን አለመቻል ችግር ነው፣ gap ነው ያለ። ይሄ መሰረታዊ ልዩነቱ totally በምንድን ነው የሚወሰነው? Exposure ኣችን። አንተ expose ያደረግከው ራስህን ለ reading ከሆነ ወይም ለ listening ከሆነ ማዳበር የምትችለው እነኝህን ክህሎቶች ነው። ለ speaking exposure ከሌለ speaking በምን ተአምር ይመጣል? በምንም ተአምር ሊመጣ አይችልም። So እኔ if I just want to improve my speaking skill, well, I have to expose myself for different videos. ለቪዲዮዎች ራሴን expose ማድረግ አለብኝ። በጣም በ earphone ም በ headphone ም እየተጠቀምኩ ብዙ ፕሮግራሞችን፣ motivational speech አለ አይደለ? አነቃቂ ንግግሮችን መስማት የእንግሊዝኛ ወይም different programs፣ biography ሊሆን ይችላል የግለሰቦችን በማንበብ፣ በማየት፣ በማድመጥ ሁሉንም level እኩል ማሳደግ እችላለሁ። ወደ ኋላ የቀረብህን ክህሎት ትኩረት በመስጠት ማዳበር ትችላለህ። መስማት የሚችል ሰው መናገር ካቃተው ከዚህ በኋላ from now forward I just have to go for practicing speaking ማለት አለበት። ለንግግር በቃ መድፈር፣ ወደፊት መሄድ አለብኝ፣ መናገር አለብኝ፣ የምታውቀውን ማውጣት። For your surprise ማትናገር ከሆነ ሁለት አይነት ቃል ነው የሚኖርህ። By the way፣ ንግግር የማታደርግ ከሆነ፣ ሁሌም practice የማታደርግ ከሆነ የምታውቀው vocabulary በሁለት ከፍዬ ላሳይ። Active vocabulary እና passive vocabulary ይኖራል። Active vocabulary ማለት በጣም የምታውቀው፣ ቶሎ ቶሎ የምትጠቀመው ቃል በፈለግከው ሰዓት any time of at the time of speaking ይመጣላል። Active ነው። Passive vocabulary የምትለው ግን ታውቀዋለህ ቃሉን፣ ሰው ሲናገር ይገባሃል። አንተ ግን መናገር አትችልም፣ ያ ቃል መጠቀም አትችልም። እና ብዙ ጊዜ ምን ትላለህ? "It's on the tip of my tongue" ይላል ብዙ ሰው። አለ እኮ እዚህ ጋር፣ በቃ ሊመጣልኝ አልቻለም ምናምን ይላል። ቅንጅት ይጠፋል ማለት ነው። ገብቶሃል አይደል? ስለዚህ practice አደረግክ ማለት ንግግር active ን፣ I mean passive ን ወደ active እየቀየርከው ነው ማለት ነው። Passive ን ወደ active activate ማድረግ ትችላለህ። ቃሎችን refresh ታደርጋቸዋለህ ማለት ነው። ስለዚህ በፈለግከው ሰዓት ይመጣልሃል። ማትጠቀምበት ከሆነ ግን the English level that you have is rusty። Rusty የሚባል ክህሎት ላይ ነው ያለው። ያ ማለት የዛገ እንደማለት ነው። ታውቀዋለህ፣ ግን almost ጠፍቶሃል። ስለዚህ ብዙም አይደለም ማለት ነው። ስለዚህ ያ gap ስላለ ነው አብዛኛው ሰው መስማት እችላለሁ፣ መናገር ግን አልችልም፣ ወይም ማንበብ እችላለሁ፣ መጻፍ ግን አልችልም የሚል። ስለዚህ እንግሊዘኛ ቋንቋ ላይ አሉ የሚባሉ ችግሮችን ልንገርህ። በጣም basic የሚባሉ ችግሮች ተመልካቾችም እያዩን ነው። አንዳንዶቻችሁ የቃላት እጥረት ችግር ነው፣ shortage of vocabularies የምንለው ነው ያለባችሁ። አንዳንዶቻችሁ ደግሞ pronunciation ችግር ነው ያለብን። Pronunciation በደንብ አውጥቶ fluency ውን ጠብቀን የመናገር ያለመናገር ችግር። ሶስተኛው ደግሞ connecting sentences፣ sentence ን በአንድ ላይ አዋህዶ ረዥም ሰዓት ማውራት አለመቻል። Obviously some people speaks everyday English። አንዳንድ ሰው everyday English በደንብ ይናገራል። When it comes to the sort of professional English and a long time speech, they fail to achieve it። ያንን ማሳካት አንችልም። ስለዚህ የ vocabulary ችግር፣ የ pronunciation ችግር፣ የቃላት፣ I mean ቃላት ብያለሁ፣ ወይንም ደግሞ connecting sentences፣ occasional expression ኦችን አለማወቅ፣ slang፣ idiomatic expressions ን አለማወቅ ያ መሰረታዊ ችግር ነው። ስለዚህ እኔ recommend የማደርገው ከዩቲዩባችን ለጀማሪ level የተለቀቁ በጣም መሰረታዊ የሚባሉ ቪዲዮዎች አሉ፣ lesson ኦች። እነሱን attend ቢያደርጉ ከጀማሪ level ጀምሮ ቋንቋችን እያጠራን መሄድ እንችላለን። በጣም ደግሞ አንደኛው ወሳኙ ነገር አብዛኞቻችን እንግሊዘኛ ቋንቋን ቃል በቃል እንቀባበለዋለን። ቃል በቃል ሲባል የነበረውን ዝም ብለን መቀበል ማለት ነው። እሱ አይነት ችግር ለተሳሳተ የእንግሊዘኛ አጠቃቀም ችግር ይዳርገናል። በእንግሊዘኛ ቋንቋ ሁሉም ቋንቋ ከባህል ጋር፣ ከተናጋሪው ሰው ባህል ጋር ይገናኛል። ስለዚህ እንግሊዘኛ ቋንቋ እንግሊዘኛ ተናጋሪ ማህበረሰብ ባህል ጋር የሚገናኝ ነገር አለው። ለምሳሌ እኛ እንኳን ደህና መጣ ካልኩ ምንድን ነው የምትለኝ? እንኳን ደህና ቆየ፣ እንኳን ሰላም ቆየኝ ትላለህ። እንግሊዘኛ ቋንቋ welcome ካልኩ thank you ነው የምትለው። Well stay የሚል ትርጉም እሰማለሁ ብዙ ጊዜ። እሱ ከየት እንደመጣ እኔ አላውቀውም ቃሉ well stay የሚለው። ስለዚህ እንደ ቋንቋው ተናጋሪ ባህል መሆን አለበት ንግግራችን ማለት ነው። ሌላውን ባህል ማለቴ ግን አይደለም።
ቋንቋ ለመማር ሰዎች ይመጣሉ፣ ወይም ትምህርት ቤት ይሄዳሉ፣ ወይም የሆነ ቦታ ይሄዳሉ። ቋንቋን ለምን ዘዴ መማር ያስፈልጋል? ማለት specifically አሁን ለስራ የሚፈልጉ አሉ፣ ለውጭ ሀገር ሊፈልጉ፣ በቃ የሆነ ነገር ይፈልጋሉ። ለምን ዘዴ መማር አለብን ብለው ያስባሉ?
ግለሰቡን ወይም መመለስ ያለበት የሚሰለጥን ሰው። ግን እኔ basically I can እኛ ትምህርት ቤት ጋር ብትመጣ በሁለት category ነው ያለን፣ for academic reasons and professional life ብለን ነው የምንከፍለው። Academic life እና professional life ላይ እንግሊዘኛ ቋንቋ የሚጫወተው ሚና ከፍተኛ የሆነ ሚና ነው። ስለዚህ ለ academic purpose የሚማር ሰው እንግሊዘኛ ቋንቋን አቅልሎ እዛው ትምህርት ቤትም እኛም ጋር እንዲሁም ደግሞ በማንኛውም social occasion ላይ practice እያደረገ መልመድ ይችላል። For professional life ደግሞ business English የሚባል አለ። Business English መሰልጠን አለበት። ለስራ ቃለ መጠየቅ፣ ለ job interview እንጠቀምበታለን። ወይንም ደግሞ የ leadership opportunity ሊኖር ይችላል። Leader ብንሆን ጥሩ የመግባቢያ ቋንቋ እንግሊዝኛ ሲኖረን ቆንጆ ነው። For instance አሁን በ NGO ደረጃ ከሆነ የምትሰራው NGO ላይ means of medium of communication ኣቸው እንግሊዝኛ ነው። ስለዚህ ሪፖርት የሚቀርበው በእንግሊዝኛ ነው። Communicate የሚያደርጉ donors ጋር በእንግሊዝኛ ነው። ስለዚህ እንግሊዝኛ ያስፈልጋቸዋል for that reason ማለት ነው።
በጣም ጥሩ። እንግዲህ አንድ ሰው ቋንቋን በዚህ ሁኔታ ከለመደ ወይም ካሳደገው፣ ነገር ግን አንድ ሰው ያለ ማንም አጋዥ ብቻውን ቋንቋውን መልመድ ይችላል? ያለ ምንም አጋዥ?
ይችላል ብዬ ነው የማስበው። እኔ I'm the best example፣ እኔ ሞዴል መሆን እችላለሁኝ።
እኔ ማንም የተለየ ትምህርት ቤት አልተማርኩም፣ ማንም አላስተማረኝም። I studied English by myself፣ በራሴ ነው የተማርኩት። ምንድነው ያደረግኩ? ፊልሞችን በደንብ አያለሁ። ፊልም ሳይ note taking ሁሌም አልረሳም፣ ማስታወሻ ወስዳለሁ። Vocabulary፣ አንድ የቋንቋ መጽሐፍ አዘጋጅቻለሁ ፊልም በማየት ብቻ፣ አንድ የቋንቋ መጽሐፍ። ይህን ማሰብ ትችላለህ። ስለዚህ note ወስዳለሁ፣ vocabulary፣ pronunciation ኑን አብሬ ወስዳለሁ። ለዚህ ደግሞ ጥሩ ማሳያ imitation የሚባል ስትራቴጂ አለ አይደለ? Imitate ማድረግ ትችላለህ። Imitation ማለት ምን ማለት ነው? እንግሊዝኛ ቋንቋ መማር ከሆነ የምፈልገው እኔ እንግሊዝኛ ቋንቋ ንግግር ላይ በ conversation እና story ዎችን በሁለት ከፍለህ ማየት ትችላለህ። Conversation ከሆነ ወይም dialogue፣ በየቀኑ የሚደረጉ ንግግሮች የምሰማ ከሆነ ከማየው ፊልም ላይ ሲናገሩ አብሬ እናገራለሁ። "What's going on?" ሲል አብሬ "What's going on" ነው የምለው። "What is going on" አልልም። "What's happening there?" "What's happening there" አልልም። "What's happening there?" ሲል አብሬ እላለሁ። ስለዚህ የ public speech ችግር እንደ አጠቃላይ የተማሪዎች ችግር ተደርጎ የሚወሰድ ነው። በተለይ ደግሞ ለ presentation ቴክኒኮችን ለማወቅ የሚመጡ ተማሪዎችም አሉ። እነዛን ከሰው ፊት ወይም ከተማሪዎች ፊት፣ ከ lecturers ፊት እንዴት ፊት ለፊት ወጥቶ ንግግር ማድረግ ይቻላል የሚለውን ለመማር የሚመጡ ተማሪዎች አሉ። ስለዚህ ያው ጠቅለል ያለ ብዙ ችግሮች አሉ፣ gap ኦች አሉ ማለት ነው ተማሪዎች ጋር። እኔ እንግሊዘኛ ቋንቋን ለመልመድ የቋንቋ ትምህርት ቤት ግዴታ መሄድ አለብን ብዬ አላምንም። በራሳችን ቋንቋን መልመድ እንችላለን። ቪዲዮዎችን በመመልከት፣ ሙዚቃዎችን በማድመጥ፣ ልምምድ በማድረግ፣ በተለይ ደግሞ native speakers ን የምናገኝ ከሆነ፣ የቋንቋ ባለቤቶችን፣ ከነሱ ጋር ንግግር በማድረግ፣ በመግባባት የተሻለ ቋንቋችንን ማሳደግ እንችላለን ብዬ አስባለሁ። ጋዜጣዎችን በማንበብ፣ መጽሔቶችን በማንበብ እንደዚሁ። በተለይ ደግሞ አሁን ላይ የ YouTube access ያላችሁ፣ ኢንተርኔት access ያላችሁ ሰዎች በ Simple English with ገሬ የሚል ቻናል አለ። እዛ ላይ ከጀማሪ ጀምሮ እየተለቀቁ ያሉ ቪዲዮዎች አሉ። አዲስ ቻናል ነው። እሱን subscribe በማድረግ ቪዲዮዎችን መከታተል ትችላላችሁ። For advanced level ም ተጨማሪ ቪዲዮዎች በየጊዜው እየተጨመሩ ይመጣሉ። እሱን በማድረግ መከታተል እንችላለን። ከዛ በዘለለ ደግሞ language school፣ በአካል ደግሞ language school በመምጣት የበለጠ ቋንቋችን level ኣችን ማሳደግ እንችላለን። በአካል መምጣት የማትችሉ አዲስ የቴሌግራም የ teaching program ጀምረናል። በቴሌግራም በመመዝገብ፣ ስልካችን ቪዲዮ ላይ ስልካችን አለ። በዛ በመደወል፣ contact በማድረግ በማንኛውም ቦታ ያላችሁ ሰዎች training ኡን በአካል ባትገኙም በ YouTube ማታ በሚደረግ፣ I mean በቴሌግራም ማታ በሚደረገው class መከታተል ትችላላችሁ ማለት ነው። ይህን ይመስላል።